ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራማችን ኸሚስን በሱና ይሰኛል። ረመዳን ውስጥ እንገኛለን። አላህ ረመዳናችንን የበረካ አላህ ያድርግልን ኢንሻአላህ። ስራችን ተቀባይነት ያለው አላህ ያድርግልን። አሁንም ኢንሻአላህ አብራችሁን ቆዩ። ኡስታዝ መሐመድ ሰዒድ፣ ረመዳን በጣም በርካታ ነገሮችን አቅፎ የያዘ ነው። ከታሪክ አንጻር፣ ከአጅር አንጻር አይደለም፣ የታሪክ ሀብታም ነው ረመዳን። የአጅር ሀብታም ነው። የዒባዳ ሀብታም ነው። የዓቢዶች ሀብታም ነው። ዓቢዶች ይበዛሉ ማሻአላህ። ስለዚህ ረመዳን ብዙ ነገሮችን ሰብስቦ የያዘ ነውና በዚህም ውስጥ በጣም ከበርካታ አጓጊ ነገሮች መካከል ረመዳን ላይ ብቻ የምናገኛት፣ ያውም ደግሞ በእነዚህ ዓሽር አኺር ላይ በጣም ያው ትገኛለች ተብላ በጣም ትልቅ ተስፋ የሚጣልባት ለይለቱል ቀድር የምትባለዋለች። እሷ በዚህ ከዓሽሩል አዋኺር በኋላ በጣም ትጠብቃለች።
አዎ እውነት ነው። እንግዲህ ያው ረመዳን በጣም ትርፍርፍ ብዙ ትርፋማ የሆኑ አጅሮችን ይዞልን ይመጣል። እንግዲህ ከነዛ መካከል ደግሞ አላህ ላጋጠመው ሰው አላህ ያጋጥመንና ለይለቱል ቀድር ነው። ቅድም እንዳወሳ ናም አላህም በቁርአን ገልጾታል። እንግዲህ ليلة القدر خير من ألف شهر፣ እቺ ለይለቱል ቀድር የምትባለው ለይል ከ1000 ወራቶች የበለጠች ናት ብሎናል አላህ ሱብሓነሁ ወተዓላ።
ሱብሃነላህ።
እንግዲህ 1000 ወራቶችን አንድ ሰው ተገዝቶ ከሚያገኘው አጅር የበለጠ ነው ይችን ለይል አግኝቶ አላህን እየተገዛ ያሳለፈ ከሆነ ማለት ነው። እና የዛች ቀን አላህ የወፈቀው ሰው፣ አላህ ያገራለው ሰው ዱዓ መቅቡል ነው። ማንኛውም ዱዓ መቅቡል ተቀባይነት ይኖረዋል። ደረጃውንም ከፍ ይልለታል። ያችን አላህ ሱብሓነሁ ወተዓላ የወፈቀው ሰው ማለት ነው። ነቢዩና ሙሐመድም ዓለይሂ ሰላቱ ወሰላም አይሻ ካጋጠመኝ ምን ላድርግ ብላ ስጠይቃቸው ነቢያችንን ዓለይሂ ሰላቱ ወሰላም እኮ فقولي اللهم إنك عفو تحب العفو فاعف عني፣ አንተ ይቅርታ ሰዎችን ይቅር የምትል ጌታ ነህና አንተ ይቅር በለኝ ብለሽ ዱዓ አድርጊ የሚል ምክር ነበር ያስተላለፏት። ማንኛውም ምእመናት መቼም ትልቁ ከሚመኘው ነገር ስህተቱን አላህ ምሮለት ጀነት መግባት ነው፣ ጀነትን መወፈቅ ነውና ለይለቱል ቀድር እንግዲህ ያጋጠመው ሰው ካለ ያው ጀነት በጀነት እንዲገባ አላህ እንዲምረን ዱዓ አድርግ።
አዎ በጣም
ለሱ ብቻ ሳይሆን ለምእመናቱም ዱዓ ያድርግ ነው የምንለው።
አዎ ለይለቱል ቀድር ከሚገኙባቸው ቀናቶች ዊትሮቹ ላይ ለምሳሌ 21ኛው ላይ በጣም ይጠበቃል። 23ኛው ላይ እንደዚህ እንደዚህ ይጠበቃል። ይሄ ማለት ግን በቃ ከነዚህ ውጭ የለም ማለት ግን አይቻልም። ለምሳሌ ቁርአን የወረደው ረሱላችን ዓለይሂ ሰላቱ ወሰላም ቁርአን የተወረደላቸው በረመዳን በ24ኛው አይደለ? በ24ኛው ሌሊት ነው። አንዳንዶች በእርግጥ በ27ኛው በቃ አለ ብለው የሚደመድሙ አሉ። ግን ዑለማዎቹ ግን ይሄ አይደለም፣ 27 ይጠበቃል፣
በጣም ይገመታል፣
ይገመታል፣ በጣም በጣም ይገመታል። ለዛም ነው መሻይኾች አሁን እኮ መሻይኹ በየሐሪማው ብንሄድ 27 ለይል በጣም ትልቅ ትኩረት ይሰጣታል ማለት ነው። ነገር ግን ቁርአን የወረደው መቼ ነው ሲባል በ24ኛው ሌይል ነው የሆነው። ስለዚህ በ24ኛው ሌይል ተከስቷል ማለት ነው። ለይለቱል ቀድር ታይቷል ማለት ነው። ስለዚህ እንደው ለይለቱል ቀድር አንዳንዶች ምን አይነት ነው ብለው ሊጠይቁ ይችላሉ። ስለዚህ የፀሐይ ብርሃንም አይደለም ነው አይደለም የሚሉት፣ የፀሐይ ብርሃን የሚመስልም አይደለም፣ የምናውቀውን ብርሃን ምንም አይደለም፣ ለየት ያለ ነው አይደለም የሚሉት። ስለዚህ ያንን ነገር አላህ የወፈቀውና ያየ ሰው ያው አሁን ያላችሁትን ዱዓ ያደርጋል። اللهم إنك عفو تحب العفو فاعف عنا። መሻይኾቹ መቼም የኛ ትልልቅ መሻይኾቻችን ለዚህ ብለው ሁሌም ረመዳን በየቀኑ اللهم إنك عفو تحب العفو فاعف عنا የሚለውን
ተራዊህ መካከል ላይ
ተራዊህ ለምን ያ ሌይል ምን ይታወቃል? ለይለቱል ቀድር ቢሆንስ ሌለቱል ቀድር ቢሆንስና ሌለቱል ቀድር የታየበት ሌሊት ደግሞ ጠዋት ቀኑ ጠዋቱ ያስታውቃል ይላሉ ዑለማዎች። ጠዋቱ ለየት ያለ ድባብ የሰፈነበት ደስ የሚል ሀይባ ያለው ይሆናል ጠዋቱ ይላሉ። አላህ ይግጠመን እንግዲህ።
ናም አላህ ይወፍቀን። አሁን ሌላ ይባላል። በጣም ትልቅ ፈዲላ ያላት ሌይል ናት። እንግዲህ አላህ ሱብሓነሁ ወተዓላ በዚች ቀን በእርግጠኝነት ትገኛለች ተብሎ ነስ ያልመጣልን ሕክማውም እኮ ሲገልጹ ዑለማዎች 30ውንም አላህን እየተገዛ እንዲያሳልፈው ነውና ሰውየው እና አሁን የሚገመቱበትን ቀናቶች ጎደሎ የሆኑ ቁጥሮች ላይ እንደሆኑ ተጠቅሷል። ነገር ግን ከዛም ውጭም ሊሆኑ ኢሕቲማል ይኖረዋልና ብቻ 10ሯ ናት የቀረችን። እንግዲህ 10ሩን በደንብ አላህን ሱብሓነሁ ወተዓላ እየተገዛን እንደው ሲሆን ሲሆን አላህ ሌለቱል ቀድር እንረዝቀን እያለን ዱዓ እያደረግን እስከ መጨረሻው መዝለቅ መቻል አለብን።
አዎ፣ በዚህ አጋጣሚ አንዳንዶች 27ን በጣም ስለሚጠበቅ
አዎ ናም ሻፊዒም የሚሉት ነገር
አዎ አሉ፣ ዑለሞችም እንደዛ የሚሉት ነገር አለ እና በጣም ይጠበቃልና እኔ ያየሁት አንድ ሀገር ላይ ነበርኩኝና የሆነ ጊዜ ላይ 27ኛው ሌይል በቃ ግልብጥ ብሎ እንዳለ ኸልቁ መጣ መስጂድ። ከዛ በኋላ በቃ ምንድነው ብሎ በቃ ሌለቱል ቀድር ነው ብሎ ወስኗል። ማለት ጥሩ ነው ማለት እንደዚህ መወሰኑ ጥሩ ነው። ከዛ በኋላ ግን ሰገደ፣ ዱዓ አደረገ። ከዛ በኋላ ቁኑቱ ላይ በጣም ወደ 45 ደቂቃ ነው የተቆመው ይመስለኛል። ቁኑቱ ማለት ነው ወደ 45 ደቂቃ ምናምን ነው የተቆመውና ከዛ በኋላ ግን በ28ኛው ሰው የለም። በቃ ማለት በእነሱ አስተሳሰብ ሌለቱል ቀድርን አግኝተናታል የሚል እንትን ተስፋ ሰንቀው ሊሆን ይችላል እና ዒባዳ እንደዛ መሆን የለበትም።
አዎ እንግዲህ የጥበቡ እኮ አንዱ ያልተገለጸበት ምክንያት ይሄ ነው ካለን እኮ ይሄ ማለት እኮ ወሩ ሙሉ ተኝቶ 27ኛው ላይ ብቻ ላይ ነው።
አዎ በጣም አብዛኛው ሰው እንደዛ ነው። በነገራችን ላይ መሻይኾቻችን 27ኛው ለየት ያለ ኢሕያ የሚያደርጉት ሀይ አድርገው የሚያሳልፉት ሌላው ቀን ሊተኙ አይደለም። እዚህ ጋር መታሰብ ያለበት በየሐሪማው ብትሄዱ 27ኛው ላይ ትኩረት ያደርጋሉ መሻይኾቻችን። ግን ይሄ ማለት 28ኛውን አይመጡም ማለት አይደለም፣ ወይ 28ኛውን ይተኛሉ ማለት ይሰንፋሉ ማለት አይደለም። እና 27ኛው ላይ ትልቅ ትኩረት ቢደረግም ዑለማዎች ያንን ቢያመለክቱም ይሄ ማለት ግን በሌላው የለም በቃ ያቺ ላት ብሎ መደምደም እንዳልሆነ ያው መረዳትና ማወቁ አስፈላጊ ይሆናል። ሐቂቃ ረመዳን ሁሉም እኮ ሌለቱል ቀድር ነው። ላወቀው ሰው ለተረዳው ሰው 30ው ቀን እንዳለ እኮ ሌለቱል ቀድር ማለት ነው። ምክንያቱም በአመት አንዴ ነው የሚገኘው። እያንዳንዱ ቀን የራሱ የሆነ ትልቅ ትሩፋትና አጅርን ይዞ ነው የሚመጣው። መቼም አላህ ይወፍቀን ኢንሻአላህ። ረመዳናችንን በዚህ መልኩ እንግዲህ እያሳለፍን እንገኛለን። ውድ ተመልካቾቻችን የተከታተላችሁ የምትገኙት ቴሌቪዥናችሁን ዘግይታችሁ የከፈታችሁ ይህ ኸሚስን በሱና የተሰኘው በአሱና ቴሌቪዥን ብቻ እየተላለፈ የሚገኝ ፕሮግራማችን ነው። ኢንሻአላህ አሁንም ፕሮግራማችን ይቀጥላል። አሁን ወደ ቀጣዩ ፕሮግራማችን እናልፋለን።
አዎ እንግዲህ ቀጣዩ መሰናዶችን ደግሞ ታላላቆችን በወፍ በረር የተሰኘው ፕሮግራማችን ነው። እንግዲህ ያኔ ኡስታዝ መሐመድ የሚያትታቸው አሊም ይኖራሉ። እነዛን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
አብራችሁን ቆዩ ኢንሻአላህ።
ተመልካቾቻችን ከታላላቆች በወፍ በረር ከተሰኘው መሰናዶችን ተመልሰን ተገናኝተናል። ፕሮግራማችን እንደቀጠለ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
አሁን እንግዲህ ረመዳናችን ሱብሃንአላህ ያው አሁንም ረመዳን አሁንም ረመዳን እያለ ነው። ወሩ ትልቅ ወር በመሆኑ ነው። ያው ስናወራቸው የነበሩ ፓርቶች አሉ ያወራናቸው ስለ ለይለቱል ቀድር አንስተን ነበር ኡስታዝ መሐመድ ሰዒድ። ያው ረመዳን ላይ ልናበዛቸው የሚገቡ በጣም በርካታ ነገሮች አሉ። ረመዳናችንን ከሩእያና ከሱምዓ ሰው ሊያይልኝ ሰው ሊሰማልኝ ከምንለው ነገር ራሳችንን አርቀን ዒባዳዎች ላይ ብንጠነክር ረመዳን ላይ ሰይዱና ጅብሪል ዓለይሂ ሰላም ረሱልና ዓለይሂ ሰላቱ ወሰላም ምንድን ነው ያላቸው? ሶስት ነገሮችን እኮ ጠቅሶላቸዋል። እናት አባቱ አግኝቶ በእነሱ ጀነት ለመግባት ሰበብ ካላደረጋቸው ምንድን ነው ያሉት? ቡዑደን አይደለ ያሉት? ቡዑደን አሉ። ሁለተኛ ደግሞ በእኔ ላይ የእኔ ስም እየተነሳ በእኔ ላይ ሰለዋት የማያወርድ አሁንም ቡዕደን አሉ። ሶስተኛስ ምንድን ነው? ረመዳንን አግኝቶ በረመዳን ሳይጠቀምበት እንዲሁ ያለፈ ሰው አሁንም ቡዕደን አሉ ረሱል ሰለላሁ ዐለይሂ ወሰለም።
አዎ እንግዲህ እውነት ነው። ረመዳንን አግኝቶ አለመጠቀም ከባድ ነው። ነቢያችንም ዓለይሂ ሰላቱ ወሰላም እንደገለጽከው ረመዳንን አግኝቶ ያልተጠቀመ ሰው ይሄ በጣም ትልቅ እድል እናሳልፋልና ቡዕደን ያሉት ፈልየቡዕድ ቡዕደን ያኔ እንደራቀ ይቅር ሁላ ነው ያሉትና ነቢያችን ዓለይሂ ሰላቱ ወሰላም። ይህን በጣም ወሳኝ የሆነ ሐዲስ ነው ያወሳው። ልንጠነቀቀው ይገባል። አለመጠቀሙ ራሱ ጉዳት አለው እና አሽረል አዋኺር ላይ ነቢያችን ዓለይሂ ሰላቱ ወሰላም ቅድም እንዳወሳ ነው በጣም በርትተው ከሚያደርጉት ነገር መካከል ያው እንግዲህ በከረም ይታወቃሉ ነቢያችን፣ በለጋስነት በጣም ይታወቃሉ።
በጣም።
አክረሙ ኸልቂላሂ ሙጥለቃን። በተለይም ደግሞ በአመት አንድ አስረኛው ላይ ለየት የሚያደርጋቸው ረመዳን አስረኛው ላይ በጣም ልገሳ ያበዛሉ። አሁንም አስሮች መጨረሻው ላይ እንደመሆናችን መጠን ሰዎችን በማስፈጠር ላይ ኢፍጣር እየጠሩን ብዙ ምስኪኖች ይኖራሉ፣ ወንድም እህቶች ይኖራሉ። ሰዎችን ብናስፈጠር አጅሩ የበለጠ የሚባዛበትና የነቢያችንን ዓለይሂ ሰላቱ ወሰላም መንገድ እየተጓዝን እንደሆነ ከዚሁ የሚታወቅ የሆነ ነገር ነው።
ናም ወላሂ ኸይራቶች በተለይ ይሄ ማስፈጠር የሚባለው ነገር ማለት እየተመረጡ በጣም ምስኪኖች ማፍጠር የማይችሉ በጣም በርካቶች አሉ። ማፍጠሪያ የማያገኙ ጾመው ውለው ግን ማፍጠሪያ የማያገኙ ስሑር የሚሆን ነገር የማያገኙ በጣም በርካቶች አሉ። እኛ ደግሞ ቤታችን ሞልቶልን ምግብ ተርፎ ሐታ ሊደፋ ሁሉ ይችላል። ይህንን አለማሰብ ነው እንጂ እነዛ የምናደርጋቸው የሚደፉ ነገሮች የተለያዩ የምግብ አይነቶችን ለዛ የምንገዛበትን ለኢፍጣር ብናደርገው ሱብሓነላህ ምን ያህል አጅር ተከማችቶ ሊመጣልን እንደሚችል። በዚህ አጋጣሚ ኡስታዝ መሐመድ ሰዒድ ሰይዱና ዑመር ብን ዓብድልዓዚዝ የተናገሩት ነገር አለ። ቤታቸው ማለት ኸሊፈቱ አሚሩል ሙእሚኒን ናቸው። ከአራቱ ኹለፋ በኋላ የመጡ ናቸው። የሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ የልጅ ልጅ ናቸው። ሰይድና ዑመር ብን ዓብድልዓዚዝ ማለት እሳቸው አንድ ሁሌም የማስታውሰው የተናገሩት ነገር አለና ምንድን ነው ያሉት? አንድ ሰው መጥቶ ሊዘይራቸው መጣና ያው አሚር ናቸው፣ የሙእሚኖች ኸሊፋ ናቸው ወይም መሪ ናቸው። ቤታቸውን ሲያዩ በቃ ምንም ነገር የለም፣ የሆነ የሚተኛ መተኛ ያለ፣ ውዱእ ማድረግ ያለ፣ መስገድ ያለ፣ ኢንተሃ ልአምር በቃ ማረፊያቸው አለ፣ አረፍ የሚሉበት ውዱእ የሚያደርጉበት አለ፣ ከዛ ልብሳቸው አለ፣ ኢንተሃ ልአምር። ከዛ እንዴት እርሱ አሚር አልሙእሚኒን ሆነው የሀገሪቱ የሙስሊሞች መሪ ሆነው እንዴት በሌሎች ሀገሮችን ሰውየው ደግሞ ሌሎች ሀገሮችን አይተዋልና የዚህ ሀገር ንጉስ በቤቱ ስር ውሃ የሚሄድበት የአትክልት ቦታ ያለው ምን ያለው ምን ያለው ነው። በጣም የተሽቆጠቆጠ ህይወት ነው የሚኖረው። እንዴት እርሱ አሚር አልሙእሚኒን ሆነው ሲያበቁ እንዴት ብለው ጠየቋቸው ይባላልና እኛ አሉ ውድ የተባለ እቃችንን በሙሉ ወደ እዛኛው ዓለም አሸጋግረነዋል አሉ። ሱብሓነላህ። እዚህ አሁን መግዛት ይችላሉ እኮ ማድረግ ይችላሉ። ቤታቸውን ማስዋብ ወይም ደግሞ ህንፃ ምናምን መገንባት አልጠፋቸውም። ነገር ግን እነዚህን የሚያስገዛውን ገንዘባቸውን ወደ አኺራ አሸጋግረነዋል አሉ። የአንተ ገንዘብ ይላሉ እኮ ዑለሞቹ፣ አሁን የያዝከው ሳይሆን ያስቀደምከው ነው፣ የሰጠኸው ነገር በኢኽላስና በንያ የሰጠኸው ነገር ነው ያንተ ይላሉ። ሱብሓነላህ አይደለም? እና በዚህ
እውነት ነው። አዎ እውነት ነው። እንግዲህ አላህ እንደው አላህ ሱብሓነሁ ወተዓላ ለሌሎቹ ሞዴል አድርጎ የፈጠራቸው እንደዚህ አይነት ሰዎች አሉ። እንግዲህ ዋናው ከትንሽም ጀምረን ምንድነው ከሚለግሱት ሰዎች መሆን መቻል አለብን። እንግዲህ ዑመር ኢብኑ አብዱልዓዚዝ እኮ እሳቸው ትልቅ ኸሊፋ ናቸው። ያ ከመሆኑ ጋር እንደውም እኮ ይባላል እዚሁ ተያይዞ ትዝ አለኝ አንድ ነገር፣ አንድ አዕራቢይ ምን አላቸው? يا أمير المؤمنين لقد فتح الله عليك خزائن الدنيا ولماذا تقتر على نفسك ብሎ አላቸው ይላሉ። ዱንያን ሚፍታሁን በእጁ አድርጎለታል አላህ። ለምንድን ነው ጥሩ ጥሩ ልብስ የማይለብሱት? ጅሙዓ ቀን ለኹጥባ እየሄዱ ነው። ልብሳቸው አዲ ልብስ ነበርና የመሪ ልብስ አልነበረምና እንደዚህ ብሎ አላቸው። እንደ አንድ ያሉት ሂክማ ያለው ጥበብ ያለው ንግግር ተናገሩት። የዛን ጊዜ ምንድነው ያሉት? أنا من عادتي إذا وجدت شيئا تمنت نفسي ما فوقه፣ አንድን ነገር ሳገኝ እኔ የበለጠ ደግሞ ያንን ትመኛለች ነፍሴ።
لما فتح الله علي خزائن الدنيا አሉ፣ የዱንያን ሚፍታሁን በእጅ ያደረገልኝ ጊዜ አላህ ከዛ የበለጠውን ተመኘሁኝ፣ وهي الجنة ይላሉ። ከዛ የበለጠ እንግዲህ ዱንያ ላይ ካሉ ጸጋዎች ሁሉ ጀነት ጸጋ ጋር አይነጻጸርም። ያንን ጀነት ተመኝቼ ነው የተውኩት እንደዚህ ብለው ነው የመለሱላቸው።
ጥበብ አያቸው።
እንግዲህ ያለን ሰዎች እንግዲህ አላህ ትልቅን ጸጋ ሰጥቶናል። ይህን ጸጋ ላይ የምንለግስና የምንሰጥ መሆን መቻል አለብን። እንደው ደግሶ ብዙ ሰዎችን መጥራቱ ምናምን ሸርጥ አይደለም። አንዳንድ ሰዎች ሊዘናጉ ይችላሉ። አንድ ሰው አንተ ቤት መሰለህ የምታስፈጥረው ካልቻልክ መስጂድ ላይ ለመስገድ የሚያፈጥሩ ሰዎች አንዳንድ ተምር ብታድል ምሳሌ አጅሩ ቀላል የሚባል አይደለም።
አህሞቹን እየለየን ቢሆን ማለት አሁን የሚያፈጥር ሰው ማፍጠሪያ ያለውን ሰው ብናስፈጥረው አጅር አለው እኮ፣ አጅር አለው። ግን ያኛውን ቢሆን ማፍጠሪያ የሌለውን ቢሆን ምን ያህል ነው አጅሩ ሊበልጥ የሚችለውና አፍደሉን እያየን አህሙን ነገር እያየን ብናደርግ፣ ማብላት እኮ ማጠጣት ብቻ እኮ አይደለም። የአንዱን ሰው የህይወቱን ጎደሎ መሸፈን ይህም እኮ አንድ ትልቅ ነገር ነው። ሱብሃነላህ። ብቻ የኸይራት አይነቱ ብዙ ነው። እንደ ተመልካቶቻችን የመልካም ስራዎች አይነቶቹ ብዙዎች ናቸውና የማይቋረጥ በተለይ ሰደቀተል ጃሪያ ነገር የሚሆን ቋሚ የሆነ ነገር የሚቀጥል ነገር ላይ ገንዘባችንን በዚህ ወር ፈሰስ ማድረጉ ብዙ ተጠቃሚ እንሆናለን።
አዎ፣ እንግዲህ ይሄ ከትንሽ እስከ ትልቅ መሆን መቻል አለበት ብዬ አምናለሁ። ነቢዩና ሙሐመድም ዓለይሂ ሰላቱ ወሰላም እንደው ከትንሽ ጀምሮ አበራተውናል። ኢተቂ ናር ወለው ቢሽቂ ተምር ይላሉ። ጀሀነምን ተጠንቀቃት፣ ተጠበቃት የተምር ግማሽን በመስጠትም ቢሆን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ ትንሽ ናት የተምር ግማሽ፣ ተምር ትንሽ ናት ራሷ አንዲት ተምር አንድ ፍሬ እንግዲህ አትናቅ፣ ከትንሽ ጀምረህ ሶደቃ አድርግ፣ ለሌላቸው ለግስ ማለታቸው ነቢያችን ዓለይሂ ሰላቱ ወሰላም።
አትናቅ ለማለት ነው።
መልካም ስራ አይናቅም፣ በተለይ በተለይ በዚህ በተከበረ ወርና አላህ ይወፍቀን፣ አላህ ያግራልን ነው የምንለው።
አላህ ይወፍቀን፣ አሚን። እንግዲህ ውድ ተመልካቾቻችን ከሰዓት አንጻር እንግዲህ ብዙ ነገር ማለት ይቻላል፣ ብዙ ነገሮችን ማንሳት ይቻላል። ነገር ግን ከሰዓታችን አንጻር እዚህ ጋር ለማቆም እንገደዳለን ማለት ነው። እየተከታተላችሁት የነበረውን እንዳለ ፕሮግራሙን አዘጋጅተን ወደ እናንተ ስናደርስ የነበር ነው ኡስታዝ መሐመድ ሰዒድ እና እኔ መሐመድ አረብ አብዱራህማን በጋራ በመሆን ነው። ኢንሻአላህ ሌለተል ጁሙዓችንን ኸሚሳችንን ያማረ አላህ አድርግልን። በዛ ላይ ሌለተል ቀድር ነው ጥቅሙ። ሶስት ነገር አለ እዚህ ላይ፣ ረመዳን ነው፣ ሌለቱል ቀድር ነው፣ በዛ ደግሞ ሌለቱል ጁሙዓ ነው። ሱብሃነላህ፣ ሶስት ነገሮች አንድ ላይ ያረፉበት ስለሆነ ይሄን ሌይል እንዳትተኙ ማለት ቢቻል ደስ ይለኛል። ስራ ካለን የግድ ግዴታ አይደለም፣ ነገር ግን ዒባዳ ላይ ጥንካሬ ብናድርግበት ሐይ ብናድርገው ሌሊቱን በጣም ተመራጭ ይሆናል። ሶስት ነገሮችን አቅፎ ይዘዋልና ወደ ተመልካቾቻችን ስለተከታተላችሁን አብራችሁን ስለነበራችሁ ፕሮግራማችንን እስከ መጨረሻ አብራችሁን ሆናችሁ ስለተከታተላችሁ በእጅጉ እያመሰገንን ከወዲሁ እንሰናበታችኋለን። ስንሰናበታችሁ ከመላው የስቱዲዮ ባለሙያዎችና ካሜራማኖቻችን ጋር በጋራ በመሆን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።